የቤተ ክርስቲያናችን ሚዲያ ተከታዮቻችን፣ እንኳን ለአዲሱ ዓመት ለ2018 በሰላም አደረሳችሁ እያልን አዲስ ዓመትን ምክንያት በማድረግ በቤተ ክርስቲያናችን አገልጋይና በኢትዮጵያ ቃለ ሕይወት ቤተ ክርስቲያን ለዓለም አቀፍ ሚሽን አገልግሎት እየተዘጋጁ ካሉ ቤተሰቦች ጋር ቆይታ እናደርጋለን። በዚህ ቆይታችን አስተማሪ የሆነ የህይወት ተሞክሮ ያካፍሉናል ብለን እናስባለን። እሺ፣ ቀጥታ ራሳችሁን በማስተዋወቅ የምንቀጥል ይሆናል። ቀድመን እንተዋወቅ።
እሺ፣ እናመሰግናለን። እግዚአብሔር የተመሰገነ ይሁን። እናንተንም በዓሉን ምክንያት በማድረግ እኛ ጋር ጉብኝት ስላደረጋችሁ በጣም ደስ ብሎናል። ከልብ እናመሰግናለን። እኔ ተረፈ ታደሰ እባላለሁ። የሐዋሳ ሪፈራል ቃለ ሕይወት ቤተክርስቲያን አጥቢያ አባልና አገልጋይ። አሁን ለዓለም አቀፍ ሚሽን አገልግሎት ስራ ላይ ዝግጅት ላይ ያለን ቤተሰብ ነን። የውድ ባለቤቴ ስም ሳራ ዘካርያስ ይባላል። የመጀመሪያ ልጃችን ትዝታ ተረፈ ትባላለች። ሁለተኛ ልጃችን ሌዊ ተረፈ ይባላል። የመጨረሻ ልጃችን በጣም የተባረከ በረከት ተረፈ ይባላል። እናመሰግናለን።
እሺ። በመቀጠል ጥያቄዎች አሉ። እነዚህ ጥያቄዎችን ያው አስተማሪ ናቸው ብለን እኛ ያሰብናቸው ናቸው። በአጭሩ እንድትነግረን ይሁን። የመጀመሪያው ጥያቄ የሚሆነው ሚሽነሪ ተረፈ ታደሰ ማን ነው ስንል ከልጅነቱ እስካሁን ድረስ ያለውን የህይወት ምዕራፍ በአጭሩ እንዲያጫውተን ፈልገን።
እሺ፣ አመሰግናለሁ። ያው እንዳልኳቸው እኔ ተረፈ ታደሰ እባላለሁ። በሲዳማ ክልል አላዎ አርፌ ቀበሌ ላይ በይርባ ቦርቻ ወረዳ እዛ ነው የተወለድኩት። አንደኛ ደረጃ ትምህርት ቤት በ1988 ዓመተ ምህረት አንደኛ ክፍል ስገባ በ8 ዓመቴ ነው። በዚህ 1980 ዓመተ ምህረት ህዳር 5 ነው የተወለድኩት። 1980 ዓመተ ምህረት ህዳር 5 እና አንደኛ ክፍል 1988 በ8 ዓመቴ አንደኛ ክፍል በአላዎ አርፌ አንደኛ ደረጃ ትምህርት ቤት እስከ ስድስተኛ ክፍል እዛ ነው የተማርኩት። ሰባተኛና ስምንተኛ ክፍል በሸበዲኖ ወረዳ 7 እና 8 እስከ 10 እዛው high school ም እዛ ነው ያለውና እዛ ተማርኩ። ወደ ሐዋሳ ደግሞ 1999 እስከ 2002 ዓመተ ምህረት በሂሳብና በፊዚክስ ትምህርት ዲፕሎማን ለመማር ነው ወደዚህ ሐዋሳ የመጣሁት። ያንን ትምህርት እንደጨረስኩ ስራ እንደያዝኩ እንደገና የትምህርት እድል ዲላ ዩኒቨርሲቲ regular ተማሪ ሆኜ እንድማር መንግስት እድል ሰጠኝ። Regular ተማሪ ሆኜ ዲላ ዩኒቨርሲቲ 2005 እስከ 2008 ዓመተ ምህረት ተማርኩ። ከዛ በኋላ በስራም በመምህርነትም በርዕሰ መምህርነትም በሐዋሳ ከተማ በሰው ሀብት አስተዳደርነትንም እየሰራው ቆየው። በተለይ 2010 ዓመተ ምህረት እንደገና መንግስት የማስተርስ እድል ለመማር ከሐዋሳ ብዙ ሰዎችን መልምሎ ሲወስድ ለእኔ እድል ደረሰኝና ወደ ወሎ ዩኒቨርሲቲ ደሴ ካምፓስ ላይ summer summer እድሉን አግኝቼ ተማርኩ። በዛ መካከል ቴዎሎጂ ትምህርትም ሐዋሳ ሼሎ Bible College፣ ዲላ ዩኒቨርሲቲ ስማር weekend weekend እዚህ ስማር ነበርና 2003 እስከ 2009 እሱንም ተማርኩ። ከዛ በኋላ በተለይ 2004 ዓመተ ምህረት እግዚአብሔር ትዳርም ሰጠኝ። እንደዚህ ይመስላል። አመሰግናለሁ።
እሺ፣ በጣም እናመሰግናለን። ምናልባት ባለቤት
አመሰግናለሁኝ። የሐዋሳ ሪፈራል ቃለ ሕይወት ቤተክርስቲያን እኛ ልትጎበኙ ስለመጣችሁ በጌታ በኢየሱስ ክርስቶስ ስም ተባረኩ። እግዚአብሔር ይጎበኛችሁ። ትልቅ እድል ነው። እኔ እንግዲህ ስሜ ሳራ ዘካሪያስ እባላለሁኝ። የተወለድኩት አለታ ወንዶ ነው። ያደግኩት እዚህ አዋሳ ነው። ወንድሜ ጋር ያደግኩት። ትምህርቴን አንደኛ ደረጃ የተማርኩት ቤተ ክህነት እዚህ ገብርኤል ጣም ገብርኤል የሚባልበት ትምህርት ቤት እዛ ነበር አንደኛ ደረጃ የተማርኩት። ከዛ 7 እና 8 ታቦር አንደኛ ደረጃ ትምህርት ቤት ተምሬያለሁኝ። ከዛ ወደ ዘጠነኛ ክፍል ሲያልፍ ደግሞ ታቦር high school ነው የተማርኩት። ከዛ ትምህርቴን ከጨረስኩኝ በኋላ ዲግሪን የተማርኩት ሆሳዕና መምህራን ትምህርት ኮሌጅ ነው የተማርኩት። ከዛ ተመርቄ ስመለስ ነው ዲግሪን ደግሞ በ DPM በዲላ ዩኒቨርሲቲ ተመዝግቤ ጀምሬ እያለሁኝ ነው ወደ ትዳር ዓለም የገባሁት። እግዚአብሔር ይመስገን ይኸው ባለቤቴ ተረፈ ታደሰ ይባላል። ሶስት ልጆች አሉን። ይህን ይመስላል።
እግዚአብሔር ይመስገን። ወደ ቀጣዩ ጥያቄ እንሄዳለን። በዛው ይህን ጥያቄ መልሰሽ ለተርዬ እንድትሰጪ እፈልጋለሁ። አሁን የምጠይቀው ጥያቄ ስለ ትዳር ህይወት ነውና ስለ ትዳር ህይወት ትንሽ ቢያጫውትን፣ የት ተገናኛችሁ? ምን ይመስላል? እንዴት ተገናኛችሁ? የት ተገናኛችሁ? ትንሽ እንደው ለሚዲያ ተመልካቾቻችን ግልጽ ብታደርጉልን።
ዳቶ ትምህርት ቤት እኔ መምህርት ሆኜ ተመድቤ ሲሄድ ያ እሱ በዛ በትምህርት ቤቱ ርዕስ መምህር ገና fresh ሆኖ እያለ የተገናኘነውና በዛ መካከል ተገናኝተናል። ይሄ እንግዲህ ለኛ ያ ቀን ቢሆንም በዘመናት በፊት እግዚአብሔር ያየው ሊሆን ይችላል ብዬ አስባለሁኝ። ስለ ትዳር እንግዲህ በእግዚአብሔር ፊት አስቀምጥ ነበርና የሚገርማችሁ ነገር እግዚአብሔር ክብሩን ይውሰድ። እኔ እጸልይ ነበር። እንግዲህ የእግዚአብሔር ሰው በሕይወቱ ዘመን ለትዳር ሳይጸልይ ወደ ትዳር የሚገባ ሰው አለ ብዬ አላምንም። እኔ እጸልይ ነበረ። ጸሎቴ ምንድነው? እግዚአብሔር ሆይ እኔ ትዳር ስትሰጠኝ የዓለም ዓለማዊ ሆኖ ሀብታም ከሆነው ባል ሳይሆን አንተን የሚፈራ እንደው ምስኪንም ቢሆን በቃ አንተን የሚፈራ አገልጋይ ብትሰጠኝ ብዬ እጸልይ ነበር እና በቃ አገልጋይ መሆኑን ሰውም ያውቃል። እኔም አይቼው church እንደሚከታተል የእግዚአብሔር ሰው እንደሆነ ለተወሰነ ጊዜ ስንታወቅ ከዛ የእግዚአብሔር ፍቃዴ ከሆነ እያልኩኝ እኔም በፍቃዴ ትዳር ስጠኝ እያልኩኝ እየጸለዩኝ ነበረና በዛ ነው የተገናኘነው። በመስሪያ ቤት ነው የተገናኘነው። በዛ ነው የምንታወቀው። የጋብቻችን ጅማሬ እንደዛ ሆኗል። በመስሪያ ቤት ነው የምንገናኘው።
ግልጽ ነው። ምናልባት ተርዬ የምትጨምረው ካለ ተርያ።
እሺ፣ እናመሰግናለን። ያው ባለቤትም እንዳነሳችው 2004 ዓመተ ምህረት ልክ እኔ ዳቶ ዳይ ትምህርት ቤት እዛ መምህር ሆኜ እያስተማርኩ እያለሁ ከ2002 ጀምሮ 3 አስተምሬ 2004 ላይ መንግስት ርዕሰ መምህር መሆን አለበት ብሎ ማስታወቂያ ባወጣው መሰረት ተወዳድሬ ርዕሰ መምህር ሆኜ እያለሁ አሁን ሚስት ማግባት አለብኝ ብዬ በጣም ኃይለኛ ጸሎት እየጸለይኩ እያለሁ እሷ የእንግሊዝኛ መምህርት ሆና ተመድባ መጣች። ስትመጣ በጣም ኩልና ጨዋ የሆነች መምህርት ናት። ሰዓት በጣም ታከብራለች። ከማንም ጋር ብዙ አታወራም። በቃ እቺ እንደውም የጌታ ነገር ሳይኖራት አይቀርም ብዬ አሰብኩና ጠጋ ብዬ መታወቅ ጀመርኩ። Lesson plan እያረምኩ ያቀረበችውን ሳምንታዊ ሳምንታዊ lesson plan ያቀርባሉ ያው መምህራንና እሱን እያረምኩ እያየው ደህና ነሽ ወይ ማለት ጀመርኩ። እንዴት ነሽ፣ ሰላም ነው፣ ስራ እንዴት ነው እያልኩ ደህና ምናምን እያለች የምታወራው ነገር ትንሽ attract ያደረገኝና በጌታ ነሽ ወይ፣ የት church ነው የምትገቢው ብዬ ስል ታቦር ቃለ ሕይወት እንደምትገባና በስራ ምክንያት ወደ ዳቶ እየተመላለሰች እንደሆነ ነገረችኝ። ከዛ እንግዲህ ከጥቂት ቆይታ በኋላ ለትዳር ጠየቅኳት። እንግዲህ አለቃዋም ስለሆንኩ ያከበረች ትንሽ ጊዜ እስቲ ይህንን ጥያቄህን ቆይቼ ልመልስልህ አለችኝ። ትንሽ ቆይታ በኋላ በቃ ተነጋገርን። ከዛ በኋላ እሺ እግዚአብሔርን ከጸለይን በኋላ ወደ 2-3 ወር ቆይታ በኋላ እሺ አለችኝ። ለዳቶ ዳሄ ቃለ ሕይወት ቤተክርስቲያን ደብዳቤ ጻፍን፣ የፍቅር ደብዳቤ። ይህንን በመቀበል ዳቶ ዳሄ ቃለ ሕይወት ቤተክርስቲያን ላይ አሁን አሜሪካ ያለው ፓስተር ያዕቆብ ዋዩ ለ6 ወር የጋብቻ ትምህርት አስተማርን። ከዛ በኋላ እዛው ተጋባን። እግዚአብሔር ይመስገን። ከዛ በኋላ እንግዲህ ሁለት ልጆች ማነው ሶስት ልጆች አፍርተን ሁለት ወንድ ልጆችና አንድ ሴት ልጅ በጣም የተባረኩ ልጆችን እግዚአብሔር ሰጠን። የተገናኘ ነው እዛ ዳቶ ትምህርት ቤት በስራ ቦታ ነው የተገናኘ ነው። አመሰግናለሁ። በትዳር አሁን 14 ዓመት ቆይተናል። እግዚአብሔር የተመሰገነ ይሁን። በዝቅታም በከፍታም በእግዚአብሔር ቸርነት ብዙ ነገሮችን እያሳለፍን 14 ዓመት አስቆጥረናል። እግዚአብሔር የተመሰገነ ይሁን።
አሜን። እግዚአብሔር ትዳራችሁን ህይወታችሁን ይባርክ።
አሜን።
እንደዚህ ያልኩኝ ወደ ቀጣዩ ጥያቄ ነው የማልፈው። ያው ዳቶ ላይ እንደተጋባችሁ ተናግራችሁናል። አሁን ያላችሁት በሪፈራል ቃለ ሕይወት ነው። ከመቼ ጀምሮ ነው የሐዋሳ ሪፈራል ቃለ ሕይወት ቤተክርስቲያን አባል የሆናችሁት?
እናመሰግናለን። እኔ መጀመሪያ እሺ፣ እናመሰግናለን። እኔ ወደዚህ ከተማ ለትምህርት ዲፕሎም ለመማር ስመጣ ሐዋሳ ታቦር ቃለ ሕይወት ቤተክርስቲያን ነበር join የሚያደርገው። እዛ በወንጌል ስርጭት ፓስተር ፍጹም ጋር እሱ ስመረን ስናገለግልን ቆየን። ከዛ በኋላ በስራ ምክንያት ወደ ዳቶ ስንሄድ ዳቶ ቃለ ሕይወት ቤተክርስቲያን እንደገባን ነገርናችሁ። ከዛ በኋላ ወደዚህ ዝውውር እሷ ጎባ ትምህርት ቤት አገኘች። እኔም ወደ ታቦር high school አገኘውና 2006 ዓመተ ምህረት ወደዚህ ስንመጣ ፓስተር በለጠን አገኘውና ፓስተር በለጠ በጣም ወደዋለሁ። ትምህርቱን በጣም ነው የሚያከብረው። ዳቶ መጥቶ ሲያስተምረን በጣም ስወደው ነበርና ከዛ ዝውውር ወደዚያ አግኝተን ስንመጣ መንገድ ላይ ተገናኘን። ወደ የት ነው? ወደ ታቦርና ወደ ጎባ ባለቤት እንደዚህ ሆና ነው። አብረን ከኛ ጋር ብታገለግሉ ሳለ ያለምንም ጥያቄ እሺ አለንና 2006 ዓመተ ምህረት ጀምሮ ሪፈራል አጥቢያ ቃለ ሕይወት ቤተክርስቲያን ሙሉ አባልና አገልጋዮች ሆነን እንቆየን። ከዛ ጊዜ ጀምሮ በውስጥ ባለው እግዚአብሔር ባስቀመጠው ጸጋ መሰረት እኔ በወንጌል ስርጭት አገልግሎት፣ በ choir አገልግሎት፣ በዲቆና አገልግሎት፣ በሪፈራል ቃለ ሕይወት አገልግሎት ማኖ church ላይ በዛ አገልግሎት እያገለገልን ቆይተናል። በብዛት ትኩረት ሰጥቼ የሚያገለግለው በወንጌል ስርጭት አገልግሎት ላይ ነው እስከ ዛሬ። እናመሰግናለን። እህታችን ባለቤቴ ደግሞ በጸሎት አገልግሎት በተለይ በእናቶች በዲቦራ choir አባልና አገልጋይ ሆና እስከ ዛሬ እያገለገለች ትገኛለች።
እናመሰግናለን ስለ ምላሾቹ። አሁንም ያው በቂ ነገር ስላገኘ ወደ ቀጣዩ ጥያቄ ነው የሚገባው። ቀጣዩ ጥያቄ የሚሆነው እኔ በቅርበት እንደሚያውቅ ሰው ለሚሽን አገልግሎት ልዩ ልብና ልዩ ሸክም እንዳለክ ነው ማቀው የምናየው ሁላችንም። እና ይህን ስል በጣም ይገርማቸዋል። እኔ አንድ ጊዜ ብዙ ጊዜ ከሱ ጋር ለወንጌል ስርጭት ወጥተናል እና ብዙ ጊዜ ለወንጌል ስርጭት በወጣን ጊዜ ወንጌል መመስከር ሲጀምር ሰዎች ያለቅሳሉ። ይሄን እኔ ራሴ አይቻለሁ እና ለዚህ ምስክር ነኝ። በጣም ስለ ወንጌል ያለው ልብና ለሰዎች ያለው ፍቅር ልዩ ነው እና ወንድማችን ተሬ ይህን በተመለከተ ይህን የወንጌል ጥሪ እንዴት ልትለይ ቻልክ? ከመቼ ጀምሮ የሚለውን ነው። እንዴት ነው ጥሪውን የለየኸው ያወቅኸው የሚለው?
እሺ፣ በጣም እናመሰግናለን። እኔ ከልጅነት ጀምሮ በእርግጥ በቤተ ክርስቲያን አድጌያለሁ። አባቴም የወንጌል አገልጋይ ነበረ። እናቴ ጋር ታላላቅ ወንድሞችም እህቶችም እግዚአብሔርን ያገለግላሉ። እኔ ቅድም እንደነገርኳችሁ ሰባተኛና ስምንተኛ ክፍል ለመማር ከ7 እስከ 10 ያለው ለመማር ወደ ሸበዲኖ ወረዳ ሄጄ ያገለግል ነበርና ተማሪዎች ፌሎ አብረን እያገለገልን በቃ ማታ ለመጸለይ ስንበረከክ የነፍሳት ጉዳይ፣ የሚጠፉ ነፍሳት ጉዳይ ውስጥ ላይ በጣም እየከበደ መጣ። ህልሞችን ማየት ጀመርኩ። ቃሉን ሲያነብ ቀጥታ የምነግረኝ ይሄ ነው፣ ስለሚጠፉ ነፍሳት ምዕራፍ ይሄ ቁጥር ይሄ ያለ አንብብ ይለኛል። በህልሜ ከፍቼ ሲያነብ ስለሚጠፉ ነፍሳት ነው፣ መሄድ እንዳለብን ማገልገል እንዳለብን ይናገራልና እብን ክፍል ውስጥ መምህራን እያስተማሩ እያሉ ክፍል ውስጥ ያላመነ ሰው ካሉ አገኘው ለነሱ መመስከር ሆነ። ወጥቼ መመስከር ጀመርኩ። ቀጥታ ተኝቼ ያለው ማታ በህልም ወጣት በጣም የሚያምር ወጣት መስሎ መጣና ለወንጌል አገልግሎት እፈልግሃለሁ፣ አስተምርሃለሁ፣ አሳድግሃለሁ፣ ለወንጌል አገልግሎት እፈልግሃለሁ ብሎ ሄደ። ከዛ ጊዜ ጀምሮ እኔ መቀመጥ አልቻልኩም። ሳመር ላይም መምህራን ሲወጡ ጭምር እዛ ለኩ የጀመርኩት አገልግሎት፣ ማግሳ ቃለ ሕይወት ላይ የጀመርኩት አገልግሎት እያደገ መጥቷልና ከዛ ጊዜ ጀምሮ ነው። በተለይ ስምንተኛና ዘጠነኛ ክፍል ስማር ነው 1996 ዓመት ጀምሮ ታላቅ የወንጌል ሸክም ውስጥ ላይ ገባ። ሰዎችን ወንጌል ስመሰክር ቶሎ ያምናሉ፣ ብዙም አይከራከሩም። ንስሐ የሚገባም ቶሎ ይገባል። እግዚአብሔርን እያመሰገንኩ ቀጠልኩ። ጥሪዬን የለየሁበት በህልም ነው፣ በእግዚአብሔር ቃል ነው። አንዳንድ አገልጋዮች መጥተው ለእኔ ሲጸልዩ በአንተ ላይ የወንጌል ጥሪ አለ ብሎ እጅ ሲጭኑ ይህንን ያስተላልፋሉ። በዚህ መንገድ ጥሪዬን ለይቻለሁ። እግዚአብሔር ደግሞ አደራ ያለንም ሂዱ፣ ወንጌልን ለፍጥረታት ሁሉ ስበኩ፣ ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ይላል። ሮሜ ምዕራፍ 10 ከቁጥር 14 እስከ 17 ያለውን ስናነብ ያላመኑበት እንዴት አድርገው ይጠራል? እንዴት ካልሰሙ እንዴት ያምናሉ? ያለ ሰባኪስ እንዴት ያምናሉ? ያላመኑበትስ እንዴት ይጠራል? ይህንን የምስራቹን ወንጌል የሚያወሩ ይዞ የሚሄዱ እግሮች እንዴት ምንኛ የተባረኩ ናቸው ይላል። ብዙ ተልእኮ ብዙ ሰው ይሰጣል ለሰውና ይሄ ለታላቁ ተልእኮ እግዚአብሔር እኔን ሲመርጥ በጣም ደስተኛ ሆኜ የትኛው ማለት መስዋዕትነት በመክፈልም ይሁን እግዚአብሔር እንደመራኝ ለማገልገል ቃል ገባውና ጥሪዬን ማንም ሲጸልይ እንደዚህ ይላል። እኔ ተኝቼም ሲጸልይም እንባ የሚፈሰው ስለሚጠፉ ነፍሳት ነውና በዚህ መንገድ እግዚአብሔር እንደጠራኝ እንደለየኝ ሲያገለግልም ሲሰብክም ብዙ ሰው ወደ ጌታ ቶሎ ሲነኩ ሲያለቅሱ ቅድም እንዳልከው ንስሐ ሲገቡ አያለውና እግዚአብሔር ለዚህ ጉዳይ እንደፈጠረኝ 100% እርግጠኛ መሆን ጀመርኩ።
ጋር በማያያዝ ይህን ጥያቄ እንድትመልስ ነው። በጥሪ ዙሪያ ያጋጠሙ ተግዳሮቶች አሉ ወይ የሚለው ለሚዲያ ተመልካቾቻችን ብታካፍለን።
አመሰግናለሁ። በእርግጥ የተከበረ ጥሪ ቢሆንም እንኳን በጣም ዋጋ የሚያስከፍል ነው። በጣም ዋጋ የሚያስከፍል ነው። ብዙ ስድቦችን ጠግቤያለሁ። በድንጋይ ብዙ ሰዎች ወርውረውብኛል። ከዛም ባሻገር በተለይ 2009 የሐዋሳ ህብረት ባለወርቃ ብዙ ቲሞችን ልኮ ነበርና ሁለት ሰዎች እኔና አንድ ተከተል አንሼሶ የሚባል ወንድም ወደ ባለወርቃ ሮሪቾ ሄደን ነበረ። መንገድ የለም፣ መንገድ የለም። በተለይ ላንሳሞ ጫበ ብዙ ሰዎችን ቆራርጠው የጨረሱበት አካባቢ፣ ከዛ አልፈን ሙሉ ቀን ነው የምንሄደው። መብራት የለም፣ መንገድ የለም። እዛ አንድ ሁለት ሰዎች ጌታን ተቀብለው ያሉ ሰዎች አሉና ከነሱ ጋር ሄዳችሁ እናንተ አገልግሉ ብሎ ነው እጣ ስናነሳ ነው ወደዛ ጨለማ እኛ ጋር ያደረሰውና አንድ የአካባቢ ሰውዬ መንገዱን እሱ ባንጋ ይዞ ነበርና በባንጋ እየቆረጠ ኑ እስቲ በዚህ ያለ፣ ኑ እስቲ በዚህ ያለ ሄድን። እዛ ውጪ ነው፣ ቤት የለም። የሆነ የእንሰት ቅጠል ቆራርጦ አንድ ሶስት እንጨት ላይ አድርጎ እዛ ገብተን በብርድ ዝናብ ሲመጣም ወደ እንጨት ጠጋ ትላለህ፣ ቤት የለም። እንደዛ አገልግለን ብዙ ሰው ወደ ጌታ መጥቶ በጣም ዋጋ ከፍለን፣ በጣም ዋጋ ከፍለን ለምን የመጡ ናቸው እነዚህ ሰዎችን ከዚህ አስወጡ፣ ይውጡ፣ ቶሎ ይውጡ ብሎ የአካባቢ ሰው ሁሉ ተነስቶ እኛ ሰላማዊ ሰዎች ነን። አጋጣሚ የመንግስት ሰራተኛ በመሆነ መታወቂያም ይዤ ነበርና እኔ የመንግስት ሰራተኛ ነኝ፣ ጌታ ስለጠራኝ ብቻ ነው ወደዚህ የመጣሁት በማለት በቃ እንተዋሉ። ሳንሞት አንድ ሁለት ወር ቆይተን ተመለስን። ከዛም በኋላ ደግሞ 2010 ዓመተ ምህረት ላይ ደቡብ ኦሞ ወደ ኦሞራቴ ከተማ ላይ የሐዋሳ ሪፈራል ቃለ ሕይወት ቤተክርስቲያን መሪዎች መንፈሳዊ ዘርፍ ለ short term አገልግዬ እንድመጣ ወደዛ ልኮኝ ነበርና 3 ሳምንት ካገለገልን በኋላ ብዙ ነፍሳት ወደ ጌታ መጥተው የአምልኮ አዳራሽ ሰርተን እናመልካለን ብለን እየተዘጋጀን እያለን በራቁታችን ነበር። ያው ሙቀቱ ከባድ ነው። ምንበላው የምንጠጣው ከባድ ነው። የቡና ገለባ ነው እነሱ በቅል አድርገው ነው የሚሰጡን። እኔ እሱን እንደ ሾርባ አይነት ነው የምንበላው እንደ ምግብ። በውስጤ ላይ እየጮኸ ወደ ላይ በጣም ይጮሃል። እግዚአብሔር ለክብርህ ነው እያልኩ ሄደን ያገለግልን የመጣን ላብ በላብ ሆኛለሁ። ይሄ የኦሞ ውሃ የታከመ ውሃ ነው፣ ችግር የለም ታጠብ አሉኝና ሻወር ከወሰድኩ በኋላ በጣም አመመኝ። ማበጥ ጀመረ ሰውነቴ። ሐኪም ቤት ወሰዱኝና መርፌ ሲወጉኝ አለርጂክ ሆነ። 2 ሳምንት እህል ውሃ ሳልቀምስ እዛው በቃ እንደመሞት አይነት ሲሆን እዛ ያሉ አገልጋዮች ለፓስተር ኢሳያስ ደውሎ በቃ ልጃችሁ ሊሞት ነው፣ ምን እናድርግ አሉ። እኔ እንደውም አትደውሉ፣ አትንገሩ፣ ብሞትም እዚህ ጋር እኔን ቅበሩ፣ ለአገልግሎት ነው የመጣሁት። ወንጌል አገልግሎት እንደዚህ አይነት ዋጋ የሚያስከፍል ስለሆነ አዲስና በእኔ ላይ የተጀመረ ነገር አይደለም፣ አይዟችሁ አገልግሎቱን ብቻ ቀጥሉ እያልኩ ያው በግድ ደወሉ። እነ ፓስተር ኢሳያስ የቤተክርስቲያን መሪዎች እነ ኤርሚያስ አምጡ ወደዚህ ላኩልን እስከ አርባ ምንጭ ወይንም እስከዚህ ሐዋሳ እስከ ሐዋሳ ድረስ ከሱ ጋር የሚመጣ ሰው ካለ አንድ ሰው ጋር ላኩልን ብለው መልእክት ላኩና እዛ በኋላ በሳምንት አንድ ጊዜ አይሱዙ ይወጣል ወደ ኦሞራት። በሳምንት አንድ ጊዜ ማክሰኞ ብቻ ነው። እነሱ ፍየሎችን በአይሱዙ ጭነው ወደ ጂንካ ያመጣሉ። ከጂንካ ደግሞ የቡና ገለባ ገዝተው ነው የሚመለሱትና ጋቢና ላይ እንዳልቀመጥ አንደኛ መቀመጥም አልችልም፣ ሁለተኛ እዛ ያሉ ባለሀብቶች ይዘው ጨርሰዋል ጋቢናውንና ከፍየሎች ጋር አንድ ላይ ታስሬ ከኦሞራቲ ፍየሎች በእኔ ላይ የሸኑ እኔም በእርግጥ በጣም አሞኛል፣ እያየው ነው፣ መንቀሳቀስ መናገር አልችልም። ከእኔ ጋር የተመደበው ሰውዬ ብርድ ይዞት ፎጣ አድርጎ አንድ ጎን ይዟል። ፍየሎች እኔን እየረገጡ በእኔ ላይ የሸኑ ምን እያሉ እኔንም ሊያድነኝ ይከለክለኛል ያግዘኛል ብዬ ስመለከት እሱ ለራሱ ብርድ ይዞት እንደዚህ ይዞ እንደዚህ ተቀምጦ በዛ ጂንካ ስንገባ ከምሽቱ 9 ሰዓት ሆኗል። አልጋ ቤት የለም። በቃ እዚህ አይሱዙ ላይ ይደሩ ተባልን። እንግዲህ በግድ እንዳልወርድ አቅምም የለኝም። እዛው አደርን። እዛው ነጋና ወደ አርባ ምንጭ የሚወጣ መኪና ጠዋት ከዛ ከአይሱዙ አውርደው መኪና ውስጥ ያስገቡን። እስከ ሐዋሳ ሪፈራል ማነው እስከ ሐዋሳ ስንመጣ የቤተ ክርስቲያን መሪዎች አገልጋዮች ሁሉም አዲስ ማነው አሮጌ መናኸሪያ ላይ እኛን ጠብቀዋል። ሲያዩኝ ከላይ እስከ ታች ሌላ ነው። አብጦ እዛው የሚፈነዳ ፈንድቶ ምን ሆኖ በቃ ሰውነት የለም። አንተም አይተሃል እንደ ከዛም በላይ ሆኜ ሁሉ የለም። በእውነት ደንግጠዋል። ለባለቤቴ ተደወለ፣ ለቤተሰብ ለወንድም ተደወለ። እነሱ እስከመጡ ድረስ ቶሎ ወደ ሪፈራል ወሰዱኝ የቤተ ክርስቲያን መሪዎች። ሪፈራል ደግሞ አይ ይሄ ከኛ አቅም በላይ ነው፣ ወደ ሌላ ወደ አዲስ አበባ ምናምን እየተባለ አንድ ዶክተር እስቲ አዳሪ አካባቢ ውሰዱና ቻርቴ ቆዳ ስፔሻሊስት ይኖራል እዛ ውሰዱ ተባለ። እዛ ከገባን በኋላ ወደ 40,000 ብር ቤተክርስቲያን ራሷ ከፍላ እዛ አሳከመችኝ። አለርጂ ቆዳ አለርጂ ነው፣ አይዞህ ትድናለህ፣ አይዞህ እያሉ እዛ ተኝቼ ያለው በጣም የማልረሳው እቺ ያኔ እቺ ልጄ መጀመሪያ ልጄ ትዝታ ገና 4 ዓመቷ ነውና መታ አልቅሳ እንባዋን ጠረገችና አይዞህ አባ በሰማይ ስትሄድ በዚህ በተቃጠለው ሰውነትህ ላይ እግዚአብሔር ወርቅ ይሸልምልሃል አይዞህ ስትለኝ ኢየሱስ እንደተናገረኝ ትዝ ይለኝ ነበረ። ከዛ በኋላ እንደውም የመጀመሪያ ሰውነት እንዳለ ተቀይሮ ሌላ ወጣ። እንደዚህ የበፊቱ የሚያምር አይመስለኝም ዝም ብዬ ሲያስብ እና ሌላ ከበሽታ በኋላ ይሄ ሁሉ ተራገፈና ሌላ ወጣ። ከዛ በኋላ ነው እንደገና የማስተርስ እድል መንግስት ተሰጥቶኝ ፍቃድ ጠይቄ ነው ለ2 ወር የሄድኩትና የወንጌል አገልግሎት የትኛው ማለት ዋጋ ያስከፍላል። ቅድም ይሄ ጥሪ ምን ዋጋ አስከፍሏል አልከው፣ by the way ክርስቶስ ለኛ ከከፈለው ዋጋ አንጻር ይሄ የሚቆጠርም አይደለም። ምን ገጠመህ ላልክ ነው እንጂ ረሃብ አለ፣ መመታት አለ፣ መጠማት አለ፣ መታሰር አለ። ባለወርቃ ላይ አንዱ እኛን ለማስፈራራት ወደ ላይ ከተኮሰ በኋላ ጠመንጃን ወደኛ አድርጎ ነበርና የቱ ጋር ነው ተወጋሁት ብዬ ኢየሱስ ከለከለ ወስ የፈለኩት ሁሉ ትዝ ይለኛልና ድንጋጤ አለ። የምትገባበት መንገድ አይደለም። ጥሪ ሆኖና ፍቅሩ ይዞ ካልሆነ በስተቀር የሚጠፉ ሰዎች ነፍሳት ግድ ካላለ ስጋን ከሰማን የምንገባበት እንትን አይደለም። እግዚአብሔር ደግሞ እኔ ከእናንተ ጋር ነኝ እንዳለ በእውነት አይቼዋለሁ። ሲያሳልፍ፣ ሲፈውሰኝ፣ ሲረዳኝ አይቼዋለሁ። ቤቴን ልጆችን ለአንተ አደራ ያልኩት ጌታ ለባለቤትና ለጌታ ነው ትቼ የሚሄደው። እሷ እየጸለየች እነሱም እየተንከባከበች እየጠበቀቻቸው ነው የሚመጣውና በቤት በጎረቤት ከቅርብም ከሩቅም ዋጋ የሚያስከፍል ከዚህ ጥሪ ከዚህ ከመስቀሉ ፍቅር ወደኋላ ለማድረግ ሰይጣን የማይጠቀምበት መሳሪያ የለም። እግዚአብሔር ደግሞ ከሁሉ በላይ አሸናፊ ስለሆነ እያስቻለኝ አለሁ። እስከ መጨረሻም ዋጋ ለመክፈል በእውነት ደስ እያለኝ ፈቃደኛ ነኝ ለማለት እፈልጋለሁ። አመሰግናለሁ።
እሺ፣ ቅድም አንተ ያልከውን ትዝታ ታስታውሳለች?
አዎ፣ ታስታውሳለች።
ታስታውሳለች። ትዝ ምን ብለሻል? እስቲ አንቺ አውሪ።
የዛኔ እሱ ታሞ እያለ ነበር ሄደን እሱ በጣም ነው ቆዳውም ተላልጧል። ያኔ እኔም በስርዓት እያወራኝ አልነበረም። ከዛ ነው እኔ እንደዛ አልኩት፣ በቃ አባ አይዞህ፣ ይህን ሰማይ ስትሄድ እግዚአብሔር ይክሳል፣ ወርቅ ያለብሳል፣ አይዞህ አክሊልን ትወስዳለህ ስለው እሺ ብሎ አልቅሶ ተወ እና ከዛ ተሽሎ ሲመጣ ቤት ስንጸልይ ያን ቃልሽን አልረሳውም፣ ይሄ ትውስታ ቀን ነው ብሎ ማስታወሻ ላይ ጽፎት ነበር፣ ትዝ ይለኛል። እና ያ ነበር።
በጣም በጣም ይገርማል። ሰማይ ላይ ሽልማት ይጠብቃቸዋል።
አሜን።
ይህንን ቤተሰቡ ይህን ተረድተዋል። በጣም ደስ ይላል። እሺ፣ በመቀጠል የሚጠይቀው ጥያቄ ወደ እህታችን ወደ ሳራ ነው የሚሆነው። ሳራን ነው የሚጠይቃት። ወንድማችን ተሬ ያው ለወንጌል አገልግሎት ልዩ ጥሪ፣ ልዩ ሸክም እንዳለው ተናግሯል። እግዚአብሔርም እንደተናገረው ከልጅነቱ ጀምሮ ለዚህ አገልግሎት እንደተጠራና ለዛ እንደወሰነ ነው ያው ስናገርም የሰማ ነው። የትዳሩ አጋር ነሽ። ለዚህ አገልግሎት ለመተባበር or አንድ ላይ ለማገልገል ስትወስኝ እንደ ቀላል ነገር አይታሰብምና እንዴት ነው ልትወስኝ የቻልሽው? ምን ይመስልሻል? በዚህ ሀሳብ እንድትሰጪን ነው ያው ለሚሰሙ ለሚዲያ ተመልካቾቻችን።
እሺ፣ አመሰግናለሁ። ጥሩ ጥያቄ ነው። እንግዲህ ነገሮችን ሁሉ እግዚአብሔር ቀድሞ ያውቃል። ሰው በደረሰው ጊዜ ይመስለዋል እንጂ እኔ ከእሱ ጋር ሳልገናኝ በፊት
ታቦር ቃለ ሕይወት ነበር የሚገባውና
ልክ ማትሪክ ተፈትኜ እንደጨረስኩኝ ክረምት ውስጥ የመጽሐፍ ቅዱስ ትምህርት ሲሰጠን ቀጥሎ
የመጽሐፍ ቅዱስ ትምህርት መማር የሚፈልግ ዶክመንታችሁን አምጥታችሁ ተመዝገቡ
ተብሎ ዶክመንቴን ነበር የወሰድኩት መጽሐፍ ቅዱስ ትምህርት ልማር ማለት ነው። ከዛ መሸኛሽን አምጪ አሉ። መሸኛ ያስፈልጋል ሲሉኝ እኔ መሸኛ
ለማምጣት አልመጣሁም
ይሄድ ብዬ
ከመጣሁበት ቤተክርስቲያን ሊያመጣ
ወንዶ ሄዳለሁኝ ትራንስፖርት ብዬ ወንድሜን ጠይቄ ነበረና ለምን ብሎኝ እዛ ነገርኩት። አሁን አንቺ ምን አውቀሽ ነው እንደዛ አልሽው? እስቲ ቆይ አለኝና በቃ ያችን መሸኛ ሊያመጣ ሄዳትን እድል ሊፈቅደኝ አልቻለም። ተውኩኝ። ከዛ ተወዳደርኩኝ። መጽሐፍ ቅዱስ ለመማር በጣም ፍላጎት
ነበር። ማዘርም የወንጌል ስራ የወንጌል ስለሚያውቅ
በጣም ወንጌላዊ ለመሆን የፈለግኩት ከሱ ከተረፈ ጋር ሳልገናኝ ነው። በዛ ምክንያት መሸኛም ሳላመጣ ሳልመዘገብ ቀረሁኝ። ያው
መምህርነት ተወዳድሬ ሆሳዕና ሄድኩኝ፣ ቀራ። አሁን መጥቼ እሱ ሴሎ ሲማር ልክ አንተ እንደጨረስክ እኔ እቀጥላለሁ ብዬ ነው እና ያው አልተመቸኝም። ልጅ ወልዶ ማሳደግ ከስራ ጋር ሁኔታው ስላልተመቹኝ እንጂ ይሄ ውስጥ ያለው ነገር ነው። እና ደግሞ ከእሱ ጋር የመገናኘት ትልቁ ነገር በቃ እንዲሁም ሲነግረኝም የነበረው እሱ እኔ በቃ አገልጋይ መሆን ነው የሚፈልገው ስለኝ እጅግ በጣም የኔ ጸሎት ነው። እሱ ጋር ስንገናኝ እኔ አገልጋይ ነው የሚፈልገው፣ እኔም አገልጋይ እሆናለሁ። በቃ የሆነ ንግግር አለ። አንተ በእንግሊዝኛ ስታነብ እኔ በአማርኛ እፈታለሁ እያልን የሆነ practice እናደርግ ነበር ገና እንደተጋባን ማለት ነው። ወንጌልን አንተ በእንግሊዝኛ ስታነብ እኔ በአማርኛ እፈታለሁ። በቃ ይሄ ነበር እና ውስጥ ከጀምሮ ስንታወቅ ጀምሮ ያለኝ ጉጉት ነበረና ይሄ ቀኑን ጠብቆ ሲመጣ እጅግ በጣም ደስ ብሏል። እንግዲህ ቆይቷል ከተነገረን church ጸልዩ፣ የጸለያችሁ ጠብቁ ያለን እንዲሁም ፓስተር ፈለቀ ጠይቆን ፈቃደኛ ናችሁ ብሎ ነው ፈቃደኛ ነኝ ብዬ እኔም እየጸለይን ከቆየን ብዙ ዓመት ሆኗል። ያው ቀኑ እየደረሰ እየደረሰ መጣ እንጂ ምኞት ነበረኝ። አሁንም ቢሆን እኔ ተነሳሽ ቀላል አይደለም የወንጌል አገልግሎት ላልከው ቀላል እንዳልሆንም አውቃለሁ። በጣም ደስተኛ ሆኜ ነው የተቀበልኩት። ለመሄድም የተዘጋጀሁት ዝም ብዬ ሳይሆን ግን የእግዚአብሔር ወታደሮች ነን። ወታደር መልካም ነገር ላይገጥመው ይችላል። ያችን በስልጠና ብዙ ነገር አግኝተናል። እና ፈቃደኛ የሆንኩት ዝም ብዬ አይደለም። በፊትም ያለው ምኞት መጥቶ ተሳክቷል እንጂ ስለዚህ በጣም ደስተኛ ነኝ።
እግዚአብሔር ይመስገን። በጣም አስተማሪ ታሪክ አላቸው፣ አስተማሪ ህይወት አላቸው። ከህይወታቸው ብዙ የምንማረው ነገር አለ። ለብዙዎቻችን አስተማሪ ነው። እንደዚህ ቤተሰብ ደግሞ ሲያያዝ፣ ለአንድ ዓላማ ሲተባበር፣ አንዱ የሌላውን ደግፎ ሲጸልይ፣ አብሮ ተያይዞ ሲያገለግል ውጤቱም እንደዚሁ የበለጠ ይሆናልና እግዚአብሔር ቀጣይ ዘመናችሁን ፍሬያማ ያድርግ።
አሜን።
ይህንን እያልኩኝ አንድ ጊዜ ምናልባት ይችን ታሪክ የነገረኝ ወንድማችን ተረፈ ነው እና ለዚህ ለሚሽን አገልግሎት ስለወሰኑ ሰዎች ሶስት ልጆችን፣ አዎ፣ ሶስት ልጆች ስላላት ሴት እና ይሄን ታሪክ እስኪ ያው ዛሬ ለእኛም ቢናገረን ብዬ አሰብኩኝ ተርዬ።
ሴቶች። እሺ፣ በጣም አመሰግናለሁ። ምሳሌ ነው፣ በእርግጥ የሆነ እውነተኛ ታሪክ ነውና አንዲት ሴት ሶስት ልጆች አሏት። ባሏ ለወንጌል አገልግሎት ሄደ። ለወንጌል አገልግሎት በሄደበት ትንሽ አገልግሎ ሞተ። ከዛ የቤተ ክርስቲያን ሰዎች በጣም አዝነው እሷን ለማጽናናት፣ ቤተሰቡን አንድ ላይ ለማጽናናት የቤተክርስቲያን መሪዎች፣ አገልጋዮች ሲመጡ እነሱ በቃ የኮንፍራንስ የምስጋና ፕሮግራም አይነት አዘጋጅተው እያመሰገኑ እየዘመሩ ነው ያሉት። ምን ሆና ነው እቺ ሴት? ምን ሆና ነው ልጆቿን አስተባብራ ባሏን ለካ አትወድም እንዴ? እንደዚህ ሆኖ ታመሰግናለች እንዴ? እያሉ በእርግጥ ምስጢሩን አናውቅም ብሎ ተውና ከዛ በኋላ ለወንጌል አገልግሎት ጥሩ ጅምሮ ጀምሮ ነው ያው እንደ እግዚአብሔር ፈቃድ የሞተውና ማን ሄድልናል? ወንጌላውያንን እንፈልጋለን፣ ሚስዮናውያንን እንፈልጋለን ሲባል የመጀመሪያ ልጇ እኔ እሄዳለሁ፣ አባቴ ሳይጨርስ ሞተዋል። ኢየሱስ ለእኛ አደራ ሰጥተዋል። እንደ ቤተሰብ ነው ሸክም የደረሰው ጥሪ የተቀበሉት። ከዛ በኋላ የመጀመሪያ ልጇም ሄደ። ሄዶ አገልግሎት ከመጀመሩ በፊት የጎሳ መሪ ወዴት ነው የምትሄደው ብሎ ጠየቀው። አይ ወንጌልን ልሰብክ እግዚአብሔር ወደ እናንተ ልኮኝ ነው፣ ጌታ ኢየሱስን እንድታምኑ ነው። እሱ ለኃጢአተኞች ሞተዋል፣ በሶስተኛ ቀን ተነስተዋል፣ በክብር ሊመጣ ነው ያለው። ሁላችንም ኃጢአተኞች ነን፣ ካመንን ይቅር ይለናል፣ ልጆቹ እንሆናለን። ይህንን ለመስበክ ነው የመጣሁት። ይኸውልህ ከዚህ ካለፍክ እገልሃለሁ፣ ብሎ ሲያስፈራራው የጎሳ መሪ ችግር የለም ስጋን ትገላለህ እንጂ ነፍስን ልታጠፋ አትችልም አለና አገልግሎት ጀመረ። ልክ ትንሽ እንዳገለገለ እሱንም ገደሉ። በቃ ልጅሽ ሞተዋል፣ ለማሳጠሪያ ልጅሽ ሞተዋል የሚል ነገር አሁንም እንትን ስመጣ ወሬ ስመጣ ልጄ ሞተ፣ አዎ እሺ አመሰግንሃለሁ እግዚአብሔር ሆይ ብላ ማመስገን ጀመረች። አሁንም የቤተ ክርስቲያን ሰው ስመጣ ግራ ገባቸው። ባሏ ሲሞት ምስጋና፣ የመጀመሪያ ልጇም ሞቶ ምስጋና፣ ምን አይነት ሴት ናት እያሉ አሁንም ለወንጌል አገልግሎት ማን ይሄዳል ማንን እንላክ የሚል ጥሪ ቤተክርስቲያን ስትጠይቅ ሁለተኛ ልጇም እኔ እሄዳለሁ፣ ልጅ አንተ ሂድ፣ እግዚአብሔር ካንተ ጋር አለ፣ አይዞህ ብላ ሁለተኛ ልጇንም ላከች። ሁለተኛ ልጇም እንደዛ አድርጎ አገልግሎት ጀመረና ጥሩ ያገለገለ እያለ እሱንም ገደሉት። ከዛ በኋላም ልጅሽ ሞቷል የሚል ነገር ስትሰማ አሁንም ምስጋና እግዚአብሔር ይመስገን። ለማጽናናት የመጣ ሰው ሁሉ የእሷን ሐዘን አላየም። ከዛ በኋላ አሁንም ወንጌል አገልግሎት አሁንም ነፍሳት አልዳኑም፣ ብዙ የሚጠፉ ሰዎች አሉና ማን ይሄዳል የሚል ጥሪ ቤተክርስቲያን ስትጠይቅ የመጨረሻ ልጇ እኔ እሄዳለሁ አለ። እሷም ልጄ ካንተ ጋር ይሁን ጌታ ሂድ አለች። ሄዶ አባቱም ከታላቅ ወንድሙም ከሁለቱም ወንድሞቹ በላይ ትንሽ አገለገለና እሱንም ገደሉት። ከዛ በኋላ አሁን ይሄ የመጨረሻ ልጅሽም ሞቷል የሚል መልእክት ሲመጣ እንግዲህ አሁን ጥቁር ልብስ ለበሰች፣ ወገቧን ታጠቀች፣ የመጨረሻ የደም እንባ እያለቀሰች ስታለቅስ የቤተ ክርስቲያን ሰዎች ሁሉ መጡ። እንዴ አይ እሷ እንደሆነች ብርቱ ናት፣ በፊትም አታለቅስም፣ ግን ለቅሶ እንድረስ ብሎ ሁሉም ተሰብስቦ ሲመጡ አሁን አዝናለች በጣም። እንዴ አይዞሽ ወይኔ ገና አሁን ገባሽ እንደ ሀዘኑ ባልሽ ሲሞት አላለቅስሽም፣ ሁለቱ ወንድም ልጆችሽ ሲሞቱ ምንም አላልሽም፣ አሁን ለዚህ አለቀስሽ እንዴት ነው? አይዞሽ ምናምን ብሎ ሁሉም እያለቀሱ አይዞሽ እህታችን እናታችን ስሉ ስሙ አለች ብድግ ያለች እኔ ጥቁር የለበስኩት እኔ እንደዚህ የደም እንባ እያለቀስኩ ያዘንኩበት ምክንያቱን አታውቁም እናንተ። ባሌ ስለሞተ አይደለም፣ በወንጌል አገልግሎት ነው የሞተው፣ አልጠፋም። ልጆችም ስለሞቱ አይደለም። አሁን ከዚህ በኋላ የምልከውን ልጅ አጥቼ ነው የሚያለቅሰው። ከዚህ በኋላ ለወንጌል አገልግሎት እኔ ማንን ልላክ? ልጆቼ አለቁ። የኔ ሐዘን ወደ ደስታ ይቀየር ካላችሁ ፈቃደኞች ከሆናችሁ ከእናንተ መካከል ባሌ ሳይጨርሱ ሞተዋል፣ ልጆቼ ሳይጨርሱ ሞተዋል። ለዚህ አገልግሎት የሚሄድ ሰው ካለ አንድ ሁለት ሰው ካገኘው እያያችሁ ነጭ ልብስ ለብሼ ከእናንተ ጋር ምግብ እበላለሁ። ማን ይሄዳል? ማን ይሄድልናል? ነፍሳት አሉ ብላ አለችና እኔ በእውነት ከዚህ ታሪክ ለዚህ ለወንጌል አገልግሎት ብንሞትለት ያለ እግዚአብሔር ጊዜ ያለ እግዚአብሔር ፈቃድ በእኛ ላይ የሚመጣው ነገር የለምና ለትውልድ ለአገልጋዮች አደራ ይላለው፣ አደራ ይላለው። የወንጌል ጉዳይ ልክ እንደዛች እናት እኛ በወንጌል ምክንያት የሚደርስብን የትኛው ሞት ቢሆን ሐዘን ቢሆን ደስታ ነው። ከክብሩ ጋር ስናነጻጸር፣ ከፍቅሩ ጋር ከጌታችን ኢየሱስ ክርስቶስ ፍቅር ጋር ስናነጻጸር ምንም ስላይደለ ዋጋ እንክፈል።
በጣም ደስ ይላል። ምን ያክል ለወንጌል እንደጨከኑ ነው ያየነው። ከዚህም ታሪክ ያ ቤተሰብ ምን ያክል ለወንጌል እንደቆረጠ እናያለን እና ይሄ የመጽሐፍ ቅዱስም ታሪክ ነው። ለምሳሌ የሐዋርያትን ሕይወት ስንመለከት ለምሳሌ አንድ ቃል እኔ ባነብላችሁ ሐዋርያት ሥራ ምዕራፍ 5 ላይ ሐዋርያትን 5 ከቁጥር 40 ጀምሮ ስናጠና ሐዋርያትንም ወደ እነርሱ ጠርቶ ገረፏቸው ይላል። ስለሚሰብኩ ስለ ኢየሱስ ስለሚናገሩ ገረፏቸው። በኢየሱስ ስም እንዳይናገሩ አዘው ፈቷቸው። እንዳይናገሩ ከእንግዲህ በኋላ ይህን ስም እንዳትጠሩ ብሎ አስፈራርቷቸው ገርፏቸው ፈቷቸው ይላል። እነርሱ ስለ ስሙ ይናቁ ዘንድ ይገባቸው ሆነው ስለተቆጠሩ ከሸንጎ ፊት ደስ እያላቸው ወጡ ይላል።
አሜን።
ደስ በእውነት ሲገባን መገረፍ ያስደስታል።
ስገባ መገረፍ፣ ስለ ስሙ መጠላት ያስደስታል። ይህንን ነው ከነሱም ህይወት የምንማረው። እንደው ምን ይላል ቁጥር 42 ላይ? ዕለት ዕለትም በመቅደስና በቤታቸው ስለ ኢየሱስ እርሱ ክርስቶስ እንደሆነ ማስተማርና መስበክን አይተውም ነበር ይላል። እና የሁል ጊዜ ህይወታቸው ነው። የሆነ ወቅት በሆነ አጋጣሚ የመጣ ጉዳይ ሳይሆን የወንጌል ጉዳይ ህይወት ነው ለእነርሱና ከአባቶቻችንም ህይወት የምንማረው ይሄ ነው። በጣም የሚገርም ነው። እኔ ተሪ አንድ ታሪክም ነግሮኝ ነበር፣ አንድ ስለዚህ ቤተሰብ እና ይሄ ቤተሰብ ምን ያክል ለወንጌል ሸክም እንዳላቸው ተናግሮኛል። በተለይ ልጆቻቸው መዝሙር እንዲጻፉ ተናግሮኛል። ተሪ መዝሙር አላቸው እና እስቲ ይሄ መዝሙር ማን ነው የጻፈው? የጻፈው ሰው ይናገርና አንድ ሁለት ደቂቃ አሁን ብትዘምሩ ብዬ አሰብኩ። ከዛ ወደ ቀጣዩ ጥያቄ እገባለሁ።
አመሰግናለሁ። ለእነሱ እሰጣቸዋለሁና ቤት ስለ ወንጌል ስናወራ መጀመሪያ ልጃችን ናት ይህንን መዝሙር ጽፋ ዜማ አወጣችና ብዙ መዝሙር ነው ባይዘዌ አሁን ጽፋ አስቀመጠችው። ለዚህ ወንጌል ዋጋ እንክፈል ብላ ንግግርም ታደርጋለች፣ እኛንም ትመክረናለች። አንዳንድ ጊዜ የማይሆን ነገር ውስጥ ህይወታችን ላይ ስመጣና እኛም እንትን ስንሆን አይዟችሁ ብላ ብዙ መልእክት ነው የምታመጣው እና ከጊዜ አንጻር እግዚአብሔር በእሷ ላይ የተናገረውን ብዙ ማውራት አልችልም። ብዙ ነገር ነውና መዝሙር ጽፋ ስትዘምር በቃ እኔ ውስጥ ረካ፣ እርግጠኞች መሆን ጀመርንና ትዝታ ናት የጻፈችው። እሷም አሁን መዘሙርን ወይ ቆመው ወይስ እዚህ ተቀምጠው ነው?
እዛው ሶስቱ አንድ ላይ ሆነው ይዘምሩ፣ ሰዎች እንዳይጠፉ።
እሺ፣ አሁን እስቲ እንዴት እንደጻፍሽና ምን እንደተሰማሽ ተናግረሽ መዝሙሩን መዘመር ትችላላችሁ። እዚህም እያለን።
እሺ፣ አመሰግናለሁ። መዝሙሩን የጻፍኩት መጀመሪያ አባቴና እኔ ጥልቴ ቻፕል ሄደን ልጆች ኳይር አዘጋጁና መዝሙር ብናገኝ ስለ ወንጌል ሲለኝ በቃ ችግር የለም እጽፋለሁ አልኩት። እሺ ጻፊ፣ እግዚአብሔር ይርዳሽ፣ ለእኔም ታሰሚኛለሽ ማታ ብሎ እሱ ስራ ሲሄድ መጣን ወደ ቤት። እኔ መጥቼ ቁጭ ብዬ መዝሙሩን መጻፍ ጀመርኩ። ሰዎች እንዳይጠፉ ሲኦል እንዳይገቡ የሚል መዝሙር ነበር። ጽፌ አዘጋጅቼ አባቴ ማታ ሲመጣ አቀረብኩለት።
እስቲ ሙሉ ግጥሙን ንገርን። ሰዎች እንዳይጠፉ
ሲኦል እንዳይገቡ።
በደንብ ይሰማ። ሰዎች
ሰዎች እንዳይጠፉ ሲኦል እንዳይገቡ እኛም እንነሳ እናንተም ተነሱ ወንጌልን ስበኩ።
ሲኦል እንዳይገቡ እኛም እንነሳ እናንተም ተነሱ ወንጌልን ስበኩ።
ኢየሱስ የመጣበት
ኢየሱስ የመጣበት ዓላማ ይሄ ነው።
ኢየሱስ የመጣበት ዓላማ
ዋና ስራ ይሄ ነው።
ይሄ ነውና ይላሉ። እስቲ ዜማም አላችሁ። እሺ።
እና ያን ነው አቅርቤለት አባቴ ጋርም ግን አስተካክለ ነው እዛ ኳይሩም እንዲያገለግል ይሄ መዝሙር እዛ ስቴ ተገልግሎ ነበር።
እሺ ዘምሩ እስቲ ዘምሩ።
እዚህ ቁጭ ብላችሁ ዘምሩ። እዚህ ሆናችሁ ችግር የለም።
ለመዘመር አንድ ሁለት ሶስት።
ሰዎች እንዳይጠፉ ሲኦል እንዳይገቡ
እኛም እንነሳ እናንተም ተነሱ ወንጌልን ስበኩ። ሰዎች እንዳይጠፉ ሲኦል እንዳይገቡ እኛም እንነሳ እናንተም ተነሱ ወንጌልን ስበኩ። ኢየሱስ የመጣበት ዋናው ስራ ይሄ ነውና፣ ኢየሱስ የመጣበት ዋናው ስራ ይሄ ነውና፣ ሰዎች እንዳይጠፉ ሲኦል እንዳይገቡ እኛም እንነሳ እናንተም ተነሱ ወንጌልን ስበኩ። ኢየሱስ የመጣበት ዋናው ስራ ይሄ ነውና፣ ኢየሱስ የመጣበት ዋናው ስራ ይኸው ነውና።
እግዚአብሔር ይባርካል። ቅድም ስለ ራሲ ትምህርት ዝግጅትም ተናግረሃል። ስለ secular ም spiritual ተናግረሃል አይደለ?
አዎ።
እስቲ እሷን ብቻ ንገረን እስቲ ድገም።
ትምህርቷን ብቻ።
አዎ፣ ትምህርት ዝግጅት ምን ይመስላል?
መጀመሪያ ያው ከ8 እስከ 10 ለኩ ሸበዲኖ ወረዳ ላይ ተማርኩ። ከዛ በኋላ ዲፕሎማ ለመማር እዚህ እንደመጣው ነግራችሁ ነበረ። የመጀመሪያ ዲፕሎማዬን በ math ና ፊዚክስ ነው። በ mathematics እና ፊዚክስ ትምህርት ዲፕሎማዬን ሰራው። ከዛ በኋላ ደግሞ መንግስትም ራሱ እንደገና እድል ሰጥቶኝ ከዲላ ዩኒቨርሲቲ በ EDPM፣ Educational Planning and Management፣ የመጀመሪያ ዲግሪም በ regular ተማሪ ሆኜ እንደገና እድል አግኝቼ ነው እግዚአብሔር ረድቶኝ እሱን ሰራው። ከዛ በኋላ ሁለተኛ ዲግሪን masters ን school leadership ወሎ ከደሴ ካምፓስ በጣም በከፍተኛ ውጤት እግዚአብሔር ረድቶኝ ተመርቄ መጣው። ቴዎሎጂ ጋር ተያይዞ በመጀመሪያ ዲግሪ mission theology በሚለው፣ በ mission of theology፣ ያላመኑ ሰዎችን እንዴት እናገለግላለን፣ እንዴት መድረስ እንችላለን በወንጌል በሚለው በመጀመሪያ ዲግሪ ተመርቄያለሁ። አመሰግናለሁ። ባለቤትም እንደነገረችው ዲፕሎማ በእንግሊዝኛ ከሆሳዕና ኮሌጅ፣ ከዲላ ዩኒቨርሲቲ EDPM፣ Educational Planning and Management፣ ከዲላ ዩኒቨርሲቲ አንድ ላይ ነው የተመረቅነው። ይገርማል። ዲግሪ ስንማር አንድ ቀን ነው እግዚአብሔር ያስመረቀን።
በጣም እናመሰግናለን። ያው ያላችሁን የትምህርት ዝግጅት ለተመልካቾቻችን ተናግራችሁናል። በአሁኑ ሰዓት በኢትዮጵያ ቃለ ሕይወት ቤተክርስቲያን ለዓለም አቀፍ ሚሽን አገልግሎት ዝግጅት ላይ እንዳላችሁ መረጃ አለንና እንዴት ነው ይህን አጋጣሚ ያገኛችሁት?
አንደኛ እግዚአብሔር ፈቃድ ነው። እኛ ሪፈራል አካባቢ ቃለ ሕይወት ቤተክርስቲያን እዚህ ነው። ሪፈራል አካባቢ ቃለ ሕይወት ቤተክርስቲያን ለሙሉ ጊዜ አገልጋይነት በተለይ ብሔራዊ ሚስዮናውያን አድርገው እንዲልኩን ባለቤቴንና እኔን ጠርተው ጠየቁን። ባለቤቴንና እኔን ጠርተው ብሔራዊ ሚስዮናውያን ማድረግ እንፈልጋለን። አሁን እናንተ ሁለታችሁም ደሞዛችሁም ከፍ ያለ ነው። እኛ በ6 እስከ 7 ሺህ ነው በወር የምንከፍለው ለአንድ ቤተሰብና ምን ይመስላችኋል ብሎ ፓስተር ኢሳያስ፣ ፓስተር ታዲዮስ እና ቤተክርስቲያን መሪዎች እኛን የሪፈራል ቃለ ሕይወት አጥቢያ ጠየቀችን። ተመካክረን እናንተ አይደለም 6,000 አይደለም 7,000 ከዛ በታችም ቢሆን ያም ባይኖር እጅ ጭናችሁ፣ ይሄ ነው ያወራል። እጅ ጭናችሁ እግዚአብሔር ለቤተ ክርስቲያን በሰጣት ስልጣን መሰረት እጅ ጭናችሁ ጌታ ከእናንተ ጋር ይሁን ብላችሁ ብቻ አሰማሩ። ዝም ብለን ከምንሄድ፣ ዝም ብለን ው እያለን ከምንጮህ እግዚአብሔር ወዶና ፈቅዶ ለእኛ በር ከከፈተልን ምን አይነት ደሞዝ ነው የምትቆጥሩብን ብለን አወራን። እነሱም አልቅሰው ይኸው ጌታ ስማ ብሎ ጸልዮ ሐምሌ 2015 ዓመተ ምህረት ሐምሌ ላይ እኛን ለማሰማራት በእቅዳቸው መሰረት ጨርሰው ያሉ ነሐሴ ማለቂያ አካባቢ አዲስ አበባ ላይ የሆነ ማስታወቂያ ወጥተዋል። International ሚስዮናውያንን ፈልገው ቃለ ሕይወት፣ የኢትዮጵያ ቃለ ሕይወት ከኤስኤም ጋር በመሆን ማስታወቂያ ወጥተዋልና ሄደህ ብትወዳደርሳ የሚል ስራ ቦታ ላይ አንድ ወንድም ነገረኝ። ቀጥታ ወደ ፓስተር መጥቼ ይሄ ነገር ሰምታችኋል አልሰማው ብሎ ቀጥታ ደወለ። ፓስተር ኢሳያስም ታዲዮስም ነበሩና ወደ አዲስ አበባ ቃለ ሕይወት ጽሕፈት ቤት ሲደውሉ አዎ ማስታወቂያ ወጥተዋል፣ ሊያልቅ ነው። ይሄ መጥቶ መወዳደር ይችላል። እናንተ ስፖንሰር የምትሆኑ ከሆነ ድጋፍ ደብዳቤ ጻፉለትና መጥቶ መወዳደር ይችላል ብሎ ነገሩን። ከዛ በኋላ እኛ ስፖንሰር መሆን አንችልም፣ ምክንያቱም ቦታ ገዝተናል፣ የአምልኮ ቦታ ገዝተናል፣ ብሔራዊ ሚስዮናውያንንም ልከናል። ነገር ግን ጥሪ እንዳለው እናውቃለን። እኛ ብሔራዊ አድርገን ልናሰማራው ፈልገን ነበርና ምናልባት ይህንን እድል ካገኘ ብለው በተደጋጋሚ ተነጋገሩ። በቃ እሺ ይምጣ ተባለ። ድጋፍ ደብዳቤ ጻፉልኝ። ሄጄ ተወዳደርኩ። ብዙ ተወዳዳሪዎች ነበሩ። እዛ ፈተና ከተፈተንን በኋላ ጥቂት ቆይቶ በጣም በከፍተኛ ውጤት እንዳለፍኩ ነገሩን። እዛ በኋላ ስፖንሰር ማን ይሆናል እዛ አካባቢ እንፈልግ ወይስ እናንተ ተብሎ ለዚህ ለደቡብ ቀጠና እድል ሰጡ። ደቡብ ቀጠና ደግሞ ፈልገው አግኝተናል አለ። ወደ በሌላ ህብረት አራት አምስት church አንድ ላይ በመሆን እኛ እንልካለን አሉ። ልጆችንም ሁሉንም ቤተሰብን ይዘው የቀጠና ሰዎች እኛን ይዘው ሄዱ። Process ኡ እንደዛ ነው የቀጠለው። በኋላ የሚያነሳው ምናልባት እንዴት ሆነ የሚለው አለ ይመስለኛልና እድሉ ያገኘሁት በዚህ መንገድ ነው። አላሰብኩም ነበር፣ ግን ዓለም አቀፍ ሚስዮናዊ ሆነ ታገለግለኛለህ፣ ወንጌልን ከዚህ ከኢትዮጵያ ውጭ ስለኔ ትመሰክራለህ የሚል እየሰማ ቆይቻለሁ። መቼ ይሆናል? ልጆቼ ሰምተዋል፣ ባለቤቴ ሰምታለች። ብዙ መልእክተኞች አገልጋዮች መጥተው ሲያገለግሉ እግዚአብሔር ለእኔ የሚናገረኝም ጭምር ሲያወራ ነበርና እድሉን ያገኘሁት እንደ እግዚአብሔር ፈቃድ በዚህ መንገድ ነው ለማለት ፈልግ።
እሺ ተርዬ በጣም እናመሰግናለን። ግልጽ ነው። እግዚአብሔር ይባርክ። ቀጣዩ ጥያቄ የሚሆነው ምናልባት ያው ለቤተሰቡ ነው። የምታመሰግናቸው ሰዎች ካሉ ከዚህ ጥሪ ጋር እንድትገናኝ እንደው በውስጥ ለሚመጡ ወገኖች or ቤተ ክርስቲያን ሊኖር ይችላል እና ይህን እንድትናገሩ እድል ሰጥቻለሁ።
እሺ፣ እናመሰግናለን። እኔ መጀመሪያ ታማኝ የሆነውን ገና በልጅነት የተናገረውን በብዙ ድካም ውስጥ ቢሆንም እንኳን ቃሉን ጠብቆ ታማኝነቱን ጠብቆ እኔን እና ቤተሰብን የወንጌል አገልጋዮች ለማድረግ ሳያፍርብን የጠራንን ኢየሱስ ክርስቶስን በጣም አመሰግናለሁ። ለዘላለም ስሙ የተባረከ የተመሰገነ ይሁን። በመቀጠልም ደግሞ የኔን ቤተሰብ ማመስገን እፈልጋለሁ። ብዙ ጊዜ ለአጭር ጊዜ ይሁን ለ long term ለ short term ም ሲሄድ ውጪ ወንጌል አገልግሎት ወጥቼ ሲዞር ብዙ አደራ ተቀብላ ተሸክማ ልጆቼን አደራ ለሷ ጥዬ ነው፣ ለጌታና ለሷ ጥዬ ነው የሚሄደውና አደራ ስለተወጣች ባለቤቴን አመሰግናለሁ። እንደዚህም ልጆቼን አመሰግናለሁ። ስመጣ ተንበርክከው ነው የምጸልዩልኝ፣ እጅ ጭነው ይሄ ጭምር ሳይቀር አባ ኢየሱስ ካንተ ጋር ይሁን አገልግሎት እየወጣ ነው ያሉ ለእኔ ይጸልያሉ እና በጣም ነው የሚያመሰግነው። ህልም ትነግረኝ ነበረ ትዝታ። በእውነት በጣም ነው የሚያመሰግነው። እግዚአብሔር እነሱን ይባርክ። በመቀጠል ደግሞ በእውነት እኔ ሪፈራል አጥቢያ ቤተክርስቲያንን በጣም thank you ማለት እፈልጋለሁ። በጌታ እንጂ በዚህ ጊዜ ሰው በብዙ ምክንያት ነው ሰውን የሚወደው ሰውን የሚያከብረው በብዙ ምክንያት፣ ወይ በብሔር አንድ ሲሆን ወይ በሆነ አቅም ያለው ሰው ሲሆን አይቶ ለይቶ ነው። ነገር ግን በክርስቶስ ብቻ አንድ ሆነን ሳለን በዋናነት ዋናው አንድ ያደረገን እሱ ስለሆነ ክርስቶስን በማየት ብዙ ድጋፍ አድርገዋል። ለምሳሌ ይህንን እድል አግኝቼ ፓስፖርት አስቸኳይ በልጆቼ ስም በባለቤቴ ስም በአንተም ስም አስቸኳይ አውጣ ተባልኩ። ገንዘብ አልነበረኝም። ያው መንግስት ሰራተኞች ነን፣ የምናገኘው ነው ቀለብ፣ የቤት ክራይ ብለን የልጆች ትምህርት ብለን የምንኖረውና ብር አስቸገረ። ስፖንሰር የሆኑ ሰዎችም ገና ናቸው፣ ትውውቅ አላደረግንም። ከዚህ የተነሳ ቤተክርስቲያን እቅድ አካል አላደረገችም። ግን ድንገትም ቢሆን ወደ 40,000 በትራንስፖርት ጋር ወደ 40,000 የሚሆን ብር ድንገት አውጥታ ዕዳ ውስጥ ብትኖርም አስቸኳይ ፓስፖርት እንዲያወጣ ምክንያት ሆነዋል። በተለይ በእውነት በጸሎትም በገንዘባቸውም በጎን የቆሙትን ለዚህ አገልግሎት ተስፋ እንዳልቆርጥ በጸሎታቸው በጉብኝት የደገፉኝን የሐዋሳ ሪፈራል ቃለ ሕይወት ቤተክርስቲያንን በጣም ከልብ thank you ማለት እንፈልጋለን። እግዚአብሔር አምላክ ይባርካችሁ። ትውልድ ከዚህ ቤት ወንጌልን ይዞ የሚያገለግል 100 እጥፍ እግዚአብሔር ከዚህ ቤት እንዲያወጣ ተስፋ አደርጋለሁ፣ ጸልያለሁ። በመቀጠልም በእውነት አንዳንድ ጓደኞች አሉ በቅርበት የሚመክሩኝ። አንዳንድ ጊዜ ስደክም ተስፋ ስቆርጥ ምንድን ነው ጌታ ሆይ አንተ ጠርተኸኝ የለም ወይ እንደዚህ እንደዚህ ለምን ይሆናል ብዬ በምልበት ጊዜ እንደ መልእክተኛ መጥተው ሆኖ አይዞ እያሉ በምክር የሚደግፉኝ ወገኖችንም በጣም አመሰግናለሁ።
ወንድሜ አስራትንም በጣም ነው የሚያመሰግንህ። ጓደኛዬም ነህ፣ ቤተክርስቲያን አገልጋይ ብትሆን እንኳን በተለይ 2010 ዓመተ ምህረት ላይ፣ 2010 ዓመተ ምህረት፣ 8፣ sorry፣ 8 ዓመተ ምህረት ላይ ሁለተኛ ልጅ ወልጄ ባለሁበት ዘመን እኔ ብዙ ተስፋ ቆርጬ ነበር። መጣና የእግዚአብሔርን ቃል በማስተማር ስለ ሌዋውያን አስተምሮ የሌዊ ርስት እግዚአብሔር ነው የሚለውን ካስተማረ በኋላ ያንተ ርስት እግዚአብሔር ነው፣ በእውነት ወንጌልን ታገለግላለህ ብሎ መልእክት አመጣና መጀመሪያ ልጄን ስሙን ዳንኤል ብዬ እንዳለው ብዬ ነበር። እንዳለው ያልኩትን ምልክት እንደሆንልህ፣ አንተ international አገልጋይ እንደምትሆን፣ ወንጌልን ብቻ አገልግለህ እንደምትኖር ምልክት እንደሆንልህ ከዛሬ ጀምሮ የልጅህን ስም ሌዊ በል፣ ትምህርት ቤት ስገባም ሌዊ፣ church ም ሌዊ በል ብሎ ጸልዮ ተስፋዬን አትቁረጥ ብሎ ሄደ። ወዲያውኑ አመንን። ከባለቤቴ ጋር ተመካክርንና የልደት ካርድ እንዳለ ነበር የተሰጠው። አምነን ገና በአመቱ ነው። አሁን 9 ዓመት ሆነዋል ለልጄ።
በስንት ዓመቱ ነው?
በ1 ዓመቱ ነው። በ1 ዓመቱ ነው።
አሁን ስንት ዓመት?
9 ዓመቱ ነው አሁን።
ከ8 ዓመት
ከ8 ዓመት በፊት ይሄ ነገር ሆነ። ሌዊ ብለንና ብለን ቀየርን። አሁን አንተን የሚያውቁት ልጆች የልጄ ስሜን የቀየረው ጓደኛ መጣ ነው የሚሉት። አንተ ስትመጣ፣ አስራት ወደኛ በስመጣ ስሜን የቀየረው ያንተ ጓደኛ መጣ ነው
ኢየሱስ ይቀይራል
ይላል እና አመሰግናለሁ። በመቀጠልም በእውነት አመሰግናለሁ። ብዙ ሰዎችን አመሰግናለሁ። በሌላ ህብረትንም ምንም አቅም የላቸውም፣ ምንም አቅም የላቸውም። ባለው ነገር እኛ እንልካለን ብሎ ቃል የገቡት በዚህ ጊዜ በጣም ከብዶብናል ብሎ ግራ ቢገባቸውም እንኳን ለጅማሮ ምክንያት መሆኑ ስለቻሉ እነሱንም thank you እላለሁ። ለዚህ አገልግሎት ያስተባበሩ፣ የጸለዩ፣ ምክንያት የሆኑንም ሁሉንም አመሰግናለሁ። እግዚአብሔር ይባርካችሁ እላለሁ። Thank you።
ጌታ ይባርክ። ምናልባት ሳራም የምታመሰግነው ነገር ካለ።
ያው ተረፈ እንዳለው መጀመሪያ ምስጋናችን ለእግዚአብሔር ይሁን። እግዚአብሔርን እጅግ በጣም አመሰግነዋለሁ። ትከሻው ሰፊ የሆነ አምላክ በብዙ ውጣ ውረድ ነው ለዛሬ ቀን ያደረሰን። ለዚህ ለወንጌልም የሾመን እኛ የምንሆነው ሰዎች ሆነን ሳይሆን እሱ በራሱ ጊዜ አይቶ ትሆናላችሁ ብሎ ስለመረጠን እግዚአብሔርን አመሰግነዋለሁ። ቀጥዬ የሚያመሰግነው ያው እንግዲህ ብዙ ድካም ብዙ ፈተና ቢኖርም እስከዛሬ ወንጌልን አልጥልም ብሎ እስከዛሬ ወንጌል ይዞ ለመሄድ እግዚአብሔር ረድቶት የተነሳውን ባለቤቴን ተረፈን አመሰግነዋለሁ። ቀጥዬ የሚያመሰግነው እሱም እንዳለ የሪፈራል ቃለ ሕይወት ቤተክርስቲያን ለእኛ ቤተክርስቲያን ብቻ ሳትሆን ቤተሰቤ፣ ወንድም፣ እህት፣ አባት፣ እናት ናት ለኔ ለእኛ ማለት ነው። ብዙ ያለውን ስለሚካተት የሚያመሰግናቸው እሱ የጠራ ሁሉ ያው አንድ ላይ ስለሆነን እንዳለውም የሌለውን ወጪ አውጥቶ የሌለውን ባጀት ለኛ እንትን ብሎ ነው ፓስፖርት ያወጣነው። ጌታ ይባርካቸው እና ብዙ አለ። እግዚአብሔር በሚታይና በማይታየው የተባበሩን እግዚአብሔር ባሉበት ይባርካቸው እላለሁ። ያመሰግናለሁ።
እግዚአብሔር ይባርካቸው። መጀመሪያ እግዚአብሔርን እናመሰግናለን። እግዚአብሔር ነው እድል የሚሰጠው። ለዚህ እድል እግዚአብሔር ስለሰጣችሁ እድል እግዚአብሔርን እናመሰግናለን። በመቀጠል መሪዎችን ነገሮችን በማቀናጀት ሁኔታዎች ምቹ እንዲሆኑ ነገሮችን ምቹ በማድረግ በተለያየ አቅጣጫ የሚደግፉ ያሉ መሪዎችን እናመሰግናለን። የመሀል ደቡብ ቀጠና መሪዎችን እናመሰግናለን። በሌላ ህብረት መሪዎችን እናመሰግናለን። የሪፈራል ቃለ ሕይወት መሪዎችንም እናመሰግናለን። ያው ይሄ ቤተሰብ የኛ ቤተሰብ ነው እና በሞግዚትነት እያዘጋጁ ነው ያሉት። እግዚአብሔር ሁላችሁንም ይባርክ እያልኩ እየጨረስን ነው። አንድ ሁለት ጥያቄ ይቀረኛል። ምናልባት ይህ ጥያቄ ለተርዬ ነው። በዚህ አጋጣሚ ተሬ ልዩ የወንጌል ጥሪ ላላቸው ወገኖች ያለክ ምክር ካለ።
Wow፣ አመሰግናለሁ። በእውነት ልዩ የወንጌል ጥሪ ያላችሁ ቅዱሳን የተማራችሁም ያልተማራችሁም ብትሆኑ፣ ወንድም ሴት፣ ሕፃንም ትልቅ ብትሆኑ ያለኝ ምክር ምንድን ነው? ፈተናችሁ ብዙ ነው። እግዚአብሔር ደግሞ ከሁሉ በላይ ስለሆነ መውጫ አለው፣ መውጫ አለው። ተስፋ እንዳትቆርጡ እላለሁ። ብዙ ሰዎችን ወደ ጽድቅ የሚያመጡ መጨረሻ ላይ እንደ ከዋክብት ለዘላለም ይደምቃሉ ይላል። ስለዚህ ከኢየሱስ እጅ ሽልማት መውሰድ፣ አምላክ ስጋ ለብሶ ሰው ሆኖ እኛን ካዳንን እኛ ወርደን ዝቅ ብለን የሚጠፉትን ሰዎች መፈለግ ለእግዚአብሔር ብለን የምንከፍለው የፍቅር ዋጋ ስለሆነ ዋጋ እንድትከፍሉ እንዳትደክሙ። ፈተና ከውጭም ከቅርብም ከሩቅም ከተለያየ ቦታ ስለሚመጣ ተስፋ እንዳትቆርጡ እላለሁ። ጸልዩ፣ ጸልዩ፣ ትጉ፣ ተነሱ። ሰው ሰውን አክብሮ እኮ ግንባር ሄዶ ነፍስ እየሰጠ ነው። ግንባር ሄዶ የሀገር መሪን በማክበር በመታዘዝ ግንባር ሄደን እንሞታለን፣ ሰማዕታት እንሆናለን፣ ነፍስ እናጠፋለን። ነገር ግን ሰማይንና ምድርን የፈጠረ ጌታ፣ ነፍሱን ለኛ አሳልፎ የሰጠው ጌታ አደራ ላለው ጉዳይ ወደ ቀኝ ወደ ግራ ሳንል እንድንነሳ ተነሱ ላለው ተነሱ። ኢየሱስ ሊመጣ ነው ያለው። ያልዳኑ ሰዎች በስንት ቢሊዮን የሚቆጠሩ ሰዎች አሉ በዓለም ዙሪያ እኛን ይጠብቁናል። ኢየሱስ ክርስቶስ ለእኛ አደራ ብሎናል። ይህንን አደራ የምንወጣው በእውነት በጸሎት ነው፣ በገንዘባችን ነው፣ በአካል በመሄድ ነውና ተነሱ እላችኋለሁ። በርቱ። በገንዘባችሁ የምታገለግሉ፣ በጸሎት የምታገለግሉ፣ እግዚአብሔር ልዩ ጥሪ ሰጥቷችሁ እንደ ራሳችሁ የምትሄዱ፣ መታረድ ቢሆን መቀበር ቢኖር ለክርስቶስ ስለሆነ ተነሱ እላችኋለሁ። በእውነት ተነሱ፣ ተነሱ፣ ተነሱ እላለሁ። አመሰግናለሁ። ለእኛም ደግሞ ጸልዩልን። አደራ የምላችሁ ነገር ቢኖር ጸልዩልን። አሁን የምንሄድበት ሰዓት ደርሰዋል። መጀመሪያ ቃል የገቡ ሰዎች ትንሽ በጀት አስቸግሮናል ብለው ለቀጠና ስላሳወቁ ሌላ ሰው የተፈለገ ነው ያለው። ከየት እንደሚያዘጋጅ አናውቅም። ጸልዩልን። መሄድ እንፈልጋለን፣ ማገልገል እንፈልጋለን። እዚሁም እዛምና ለእኛ ጸልዩልን። የጌታን ስራ ሰርተን እንድናልፍ፣ በጌታ ፊት ተሸላሚዎች እንድንሆን፣ ብዙ ነፍሳትን አምጥተን ወደ እግዚአብሔር መንግስት አምጥተን ማለፍ ስለምንፈልግ አደራችሁ በውጭም በውስጥም ያላችሁ የትም ያላችሁ ጸልዩልን እላለሁ። አመሰግናለሁ።
እሺ፣ ያው ቅድም እንደተነጋገርነው ይሄ ቤተሰብ ለዓለም አቀፍ ሚሽን አገልግሎት እየተዘጋጀ ነው። ስምሪትን የሚሰጠው የኢትዮጵያ ቃለ ሕይወት ቤተክርስቲያን ነው። አሁን ያላችሁበት ወቅታዊ ዝግጅት ምን ይመስላል የሚለውን ትንሽ እንድታወሩ።
እሺ፣ እናመሰግናለን። ያው እንዳልኩት ፈተና ተወዳድረን ያለፍን 2015 ወደ ሰኔ ጀምሮ ሲሆን ከዛ በኋላ ቃለ ሕይወት አሁን ያለው ወቅታዊ ዝግጅት ምንድነው? ቃለ ሕይወት ሁሉ ነገር ጨርሳ SIM ስልጠና እንዲሰጡ ሰጡን። SIM ብዙ ዙር ብዙ ዙር ስልጠና ሰጥተው አሁን ትናንት አስመርቀውን ሰርቲፊኬት ሰጥተው እኛ ስልጠናውን ጨርሰናል። በገንዘብ እናንተን የሚደግፍ ሰው ካለ በዚህ account በእኛ account ገንዘብ ገቢ ሆኖ ካለቀ ትሄዳላችሁ ብሎን እነሱን ብቻ ጌታንና እነሱን ብቻ እየጠበቅን ነው። እነሱ አስመርቀውናል። እኛ ዝግጅቱን ጨርሰናል። እየጸለይን በብዙ ተዘጋጅተናል። በበቂ ሁኔታ ስልጠና ወስደናል። ሄደን ከሌላ ባህል ጋር ከሌላ ሰዎች ጋር ስንቀላቀል ምንድን ነው የምናደርገው፣ እንዴት ነው የምናገለግለው የሚለውን ድፍን 2 ዓመት ስልጠና ሰጥተውናል። አስመርቀውን ነው የመጣነው ትናንት ወዲያ። ስለዚህ አሁን ቃለ ሕይወት የኛ የደቡብ ቀጠና አስተባብረው ገንዘብ ገቢ ካደረገ ወንጌል ወዳደረሰበት ሀገር እንደምንሄድ ሀገሩንም ነግረውን እነሱም እየጸለዩ ነው ያሉት። በዚህ ደረጃ ላይ ነን። እናመሰግናለን።
እሺ፣ የሚዲያ ተከታዮቻችን ይህ ቤተሰብ ያስተላለፈው መልእክት ሁላችንም ሰምተናል። አንደኛውና ትልቁ ከሁላችንም የሚጠበቀው ለዚህ ቤተሰብ ጸሎት ነው። ጸሎት ለዚህ ቤተሰብ ያስፈልጋል እና አሁን ጫፍ ላይ ናቸው። ሁሉንም ነገር ጨርሶ final የሆነ ነገር ላይ ነው ያሉትና እግዚአብሔር ሲፈቅድ በቅርቡ የሚሄዱ ይመስላሉ አሁን ከተናገሩት አንጻርና ለአገልግሎታቸውም ለጉዟቸውም ሁላችሁም እንድትጸልዩ በጌታ ፍቅር አደራ እንላለን። ሌላው የስምሪት ወቅትን በተመለከተ መቼ እንደሆነ ያው ከላይ ለኛ የሚወርድ ከላይኛው እርከን ወደ ታችኛው እርከን የሚወርድ ነገር ስላለ ያ እንደደረሰ ለእናንተ እናስታውቃለን። ይሄንን እያልኩኝ የሐዋሳ ሪፈራል ቃለ ሕይወት ቤተክርስቲያን የወንጌል ማህበርተኛ አገልግሎት ራሱን እያዘጋጀ ነው። አሁን ባለን ሁኔታ 11 ሚስዮናውያን በኢትዮጵያ በአራቱ አቅጣጫዎች የሚሽን አገልግሎት እያገለገሉ ቤተክርስቲያናትን እየተከሉ ይገኛሉ። በእርግጠኝነት 3 ቤተክርስቲያን ተተክሏል። አሁን ወደ 3 ቦታዎች ለ2018 ወደ አጥቢያ ደረጃ ለማድረስ ዝግጅት ላይ ነን። ሌላውም ደስ የሚል ነገር አሁን በዚህ በ2018 6 ተጨማሪ ሚስዮናውያንን ለማሰማራት እየተዘጋጀን እንገኛለን። በመቀጠልም ወደፊት እግዚአብሔር በረዳን መልኩ የዓለም አቀፍ ሚሽን አገልግሎት ላይም ለመሳተፍ እየተዘጋጀን ነው የምንገኘው። አሁንም ቢሆን በሐዋሳ ህብረት ውስጥ ካሉ ከ27ቱ አጥቢያዎች ጋር በመተባበር ዓለም አቀፍ ሚስዮናዊ ለመላክ እንደዚሁ እየተዘጋጀን ነው። እግዚአብሔር በሚሽን አገልግሎት ስለሰጠን ድልና ስኬት እግዚአብሔርን እናመሰግናለን። ይህ ሁሉ የሆነው ቅዱሳን ስለጸለዩ፣ ስለተባበሩ፣ ራሳቸውንም እግዚአብሔር የሰጣቸውንም ነገር ስለሰጡ ነውና ሁላችሁንም እግዚአብሔር ይባርካችሁ ይላለሁ። የመጨረሻ ጥያቄ የሚሆነው ወንድማችን ተርዬ ለቤተ ክርስቲያናችን ለወንጌል ማህበርተኛ አገልግሎት ወይም ለሚሽን አገልግሎት ዘርፍ የምታስተላልፈው መልእክት ካለ ብትነግረን። ምክንያቱም በየ short term ም ቢሆን አንዳንድ site ኦች ጋር ሄደ ስታገለግል ቆይተሃል። ወደ ባሌ ወርቃ፣ እንደዚሁ ወደ ሀጂ ዙሪያ፣ ኦሞራቴ፣ እንደዚሁም ወደ አላባ፣ ቦረና፣ አሁንም በዚህ summer ቱላ ዙሪያ ወንጌል እየሰራ ነው የምትገኘውና በተለይም ቦረና አካባቢ እግዚአብሔር የሰጠንን ምርኮ ብዙ አይተሃል እና ከዚህ ጋር ተያይዞ የምታስተላልፈን መልእክት ለቤተ ክርስቲያኒቱም ለምእመናንም ይህንን ድምጽ ይህን መልእክት ለሚሰሙ ሁሉ የምትናገረን ነገር ካለ ማለት ነው።
እሺ፣ አመሰግናለሁ። ሐዋሳ ሪፈራል ቃለ ሕይወት ቤተክርስቲያን ከጌታ ዘንድ የተቀበላችሁትን ይሄ የታላቁን ተልእኮ ጉዳይ እየተወጣችሁ በመሆናችሁ እንኳን ደስ አላችሁ፣ እንኳን ደስ አለን። ከዚህ የሚበልጥ ነገር የለም። በእውነት እውነት እላችኋለሁ፣ እናንተም ታውቃላችሁ። ዋጋ የከፈላችሁ ወንጌል ማህበርተኛ በመሆን በግላችሁ በመደገፍ ኩየራ ስንሄድ እስከ ኬንያ ስንሄድ ሞያሌ፣ ቦረና፣ ኦሞራቴ፣ ባለወርቃ፣ ሮሪቾ በእውነት ዋጋ ከፍላችኋል። እግዚአብሔር ይባርካችሁ። በሰማይ ዋና መጀመር ሳይሆን ስንጨርስ በሰማይ ነው የምንገናኘው። ሽልማታችን ታላቅ ነው። መጀመር ጥሩ ሆኖ ትልቁ ነገር መጨረስ ነውና እኔም እናንተንም ያስጀመረን ጌታ በክብር ያስጨርሰናል ብዬ አስባለሁ። በጣም በጣም በርቱ። ሐዋሳ ህብረት በርቱ። ቃለ ሕይወት ቤተክርስቲያን በርቱ። እግዚአብሔር አሁን የስራ ጊዜ አሁን ነው። የስራ ጊዜው አሁን ነው። አሁን ነው። የሚሰማ ካለ ይስማ። ወንጌል የሚሰበክበት ብዙ ነፍሳት መዳን የሚገባቸው ጊዜ አሁን ነው። ለምን ጌታ ኢየሱስ ክርስቶስ ሁሉም ወንጌልን ከሰሙ በኋላ ነው የሚመጣውና እናሰማ። ብዙ ነፍሳት እየጠፉ ነው። እያወቅን ነው አይደል? እየሰማችሁ ነው። በብዙ ምክንያት ነፍሳት እየጠፉ ነውና ጌታን ሳያገኙ እንዳይጠፉ። ቅርብ ጊዜም ሐዋሳ ህብረት ባሰማራን መሰረት ቱላ ላይ ትልቅ ስራ እየተሰራ እንደሆነ አይታችኋል። እና ለዚህ ውጤታማነትም ጸልዩልን፣ አብረን እንስራ። እኔ ወደ ከኢትዮጵያ ውጭ ከሄድኩም በኋላ እንዳትረሱኝ። ደግሜ ደግሜ እላለሁ። ስልክ ቁጥሬን መያዝ የምትፈልጉ አሁን ነግራችኋለሁ። እየደወላችሁ በዋትሳፕም በቴሌግራምም ጠይቁን። እንዴት ነው አገልግሎት በሉ፣ ጸልዩልን ብዬ ማለት እፈልጋለሁ። 09 ስልክ ቁጥሬን ያዙላችሁ 09 16 15 94 87። ደግማለሁ 09 16 15 94 87። ይህ ስልክ ነው። በዋትሳፕ በቴሌግራም የእሷንም ያዙ። የባለቤትን ስልክ 09 16 41 88 39 የባለቤት ስልክ ነው። በዋትሳፕ በቴሌግራም ከኛ ጋር ተገናኙ። እዚህ በኢትዮጵያ ውስጥ ካለንም ከሄድንም በኋላ እባካችሁ ጸልዩልን፣ ደግፉን። ሪፈራል ቃለ ሕይወት ቤተክርስቲያን ዘር ማንዘራችሁ ይባረክ። ትጉ። የእናንተ እጅ በእኔ ጉዞ ላይ በዚህ በኛ ጉዞ ላይ የእናንተ አሻራ ቢኖር በጣም ነው ደስ የሚለኝ። የእናትነታችሁን ኃላፊነት ብትወጡ ደስ ይለኛል። እናመሰግናለን። ዘመናችሁ ይባረክ ለማለት እፈልጋለሁ። Thank you።
እሺ የሚዲያ ተመልካቾቻችን ከዚህ ቤተሰብ ጋር ያሳለፍነው ድንቅ ቆይታ እንደሆነ እናስባለን። እግዚአብሔር በሕይወታቸው የሰራውን ብዙ ምስክርነቶችን ሰምተናል። እኛም እንደ ሚዲያ team ለዚህ ቤተሰብ ማስታወሻ እንዲሆን አንድ የምንሰጣችሁ ነገር ይኖር። በጭብጨባ አይሻልም? ስጦታ ነው የምንሰጣችሁ። አዎ ቢከፈት ይሻላል። ይከፈት የሚል ጠፋ። ይከፈት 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 ማየት አይቻልም። ይከፈት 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 ይከፈት። እሺ ምን ይላል?
መዳንም በሌላ በማንም የለም፣ እንድንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና ኢየሱስ ክርስቶስ ያድናል።
እና ይሄ ቃል የህይወታችሁ መመሪያ ይሁን። መዳን በማንም የለም። እንግዶስ ኢየሱስን በኢትዮጵያም ከኢትዮጵያ ውጭም ኢየሱስን እናውጃለን፣ እንናገራለን። ብዙ ነፍሳትን ለኢየሱስ እንማርካለን። ብዙ ነፍሳትን ለኢየሱስ እንማርካለን። ብዙ ነፍስ በእውነት በዚህ ምክንያት በሰማይ ታላቅ ደስታ ይሁን። ይህ ደግሞ በምድርም በሰማይም የምንከብርበት ምስጢር ነው። ሃሌሉያ! ኢየሱስ ያድናል። ተረ ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። ሲኦል ተሸነፈ። ኃጢአት ተሸነፈ። ሞት ተሸነፈ። ኢየሱስ ክርስቶስ አሸነፈ። ኢየሱስ ክርስቶስ ትላንትና ዛሬ እስከ ለዘላለም ያው ነው። መዳን በሌላ በማንም። ሚዲያ ክፍሎች በጣም እናመሰግናለን ስለሰጣችሁን ማስታወሻ። የመጨረሻ የሚሆነው መዝሙር ይሆናልና መዝሙር ይሆናል። ከመዝሙሩ በፊት እሺ ምስጋና አለ።
በእውነት የሐዋሳ ሪፈራል ቃለ ሕይወት ቤተክርስቲያን የሚዲያ team ን እና እንዲሁም አጠቃላይ ቤተክርስቲያናችንን በድጋሚ እናመሰግናለን። ይሄ ይዘን የምንሄደው ትልቁ መልእክት ይሆናል። በእውነት እግዚአብሔር አምላክ ይባርካችሁ። በጣም ነው thank you የምንላችሁ። Surprise ኡን አደረጋችሁን። የልባችን የውስጣችን መልእክት ነው እና እናመሰግናለን። እግዚአብሔር ይባርካችሁ። Thank you በጣም።
እሺ መዝሙሩን የምትመራው ታላቅ ልጃቸው ትሆናለች።
እግዚአብሔር ስም የተመሰገነ ይሁን።
አሜን።
የሰጣችሁን ስጦታም እናመሰግናለን።
አሜን።
ወንጌልን መስበክ ቀላል ነገር አይደለም። እንድንሰብክ እድልም የሰጠን እግዚአብሔር የተመሰገነ ይሁን። እና ወንጌልን መስበክ ቀላል ነገር ሆኖ ሳይሆን ወንጌልን ለመስበክ ጸጋን የሚሰጥ እግዚአብሔር ነው። እግዚአብሔር ጸጋን ካልሰጠ ሰው በራሱ ተነስቶ ወንጌልን ሰብካለሁ ማለት አይቻልም። እና እግዚአብሔር ጸጋውን ይስጠን፣ አባቴንም ይርዳው። አመሰግናለሁ። አይሁድ ምልክት ይለምናሉ፣ ግሪኮች ጥበብ ይሻሉ፣ ጌታን ስተው ይቅበዘበዛሉ። አይሁድ ምልክት ይለምናሉ፣ ግሪኮች ጥበብ ይሻሉ፣ ጌታን ስተው ይቅበዘበዛሉ። እኛ ግን የሞተልንን በደሙ የተቤዠንን አዳኝነቱን ንጉስነቱን ለፍጥረት ሁሉ እንሰብካለን፣ አብረን እንሰብካለን። እኛ ግን የሞተልንን ደሙ የተቤዠንን አዳኝነቱን ንጉስነቱን ለፍጥረት ሁሉ እንሰብካለን፣ አብረን እንሰብካለን። ያልገባቸው ያላግጡብን በሞኝነት ቢቆጥሩትም በመስቀሉ ቃል አናፍርበት። አይሁድን የሞተልንን በደሙ የተቤዠንን አዳኝነቱን ንጉስነቱን ለፍጥረት ሁሉ እንሰብካለን፣ አብረን እንሰብካለን። እኛ ግን የሞተልንን በደሙ የተቤዠንን አዳኝነቱን ንጉስነቱን ለፍጥረት ሁሉ እንሰብካለን፣ እንሰብካለን። ሰዎች እንዳይጠፉ ሲኦል እንዳይገቡ እኛም እንነሳ እናንተም ተነሱ፣ ወንጌልን ስበኩ። ሰዎች እንዳይጠፉ ሲኦል እንዳይገቡ እኛም እንነሳ እናንተም ተነሱ፣ ወንጌልን ስበኩ። ኢየሱስ የመጣበት ዋናው ስራ ይሄ ነውና፣ ኢየሱስ የመጣበት ዋናው ስራ ይሄ ነውና፣ ሰዎች እንዳይጠፉ ሲኦል እንዳይገቡ እኛም እንነሳ እናንተም ተነሱ፣ ወንጌልን ስበኩ። ኢየሱስ የመጣበት ዋናው ስራ ይሄ ነውና፣ ኢየሱስ የመጣበት ዋናው ስራ ይሄ ነውና፣ ሰዎች እንዳይጠፉ ሲኦል እንዳይገቡ እኛም እንነሳ እናንተም ተነሱ፣ ወንጌልን ስበኩ። ኢየሱስ የመጣበት ዋናው ስራ ይሄ ነውና፣ ኢየሱስ የመጣበት ዋናው ስራ